الشيطان الرجيم. يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يا أيها الذين كفروا لا تعتذروا اليوم إنما تجزون ما كنتم تعملون. يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير. يا أيها النبي جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير. صدق الله العظيم.
ሰላም አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ነህ?
ሰላም አልሐምዱሊላህ።
ወላሂ አልሐምዱሊላህ። ድምጽ በጣም ነው የሚያምረው፣ አቀራረህም በጣም ነው የሚያምረው። ማሻአላህ። እስቲ ራስህን አስተዋውቀን።
እሺ፣ ቢስሚላህ። ያው ስሜ አብደላህ ኸሊል ይባላል። ያው ያፈዝኩት አወሊያ መርከዝ ነው። በ14 ዓመቴ ነው ያፈዝኩት። አሁን የስምንተኛ ክፍል ተማሪ ነኝ። የአወሊያ ተማሪ ነኝ።
ስንት ዓመትህ ነው አሁን?
አሁን 17 ዓመቴ።
ማሻአላህ በጣም አሪፍ ነው። አሁን እንግዲህ ወቅቱም ረመዳን ነው አይደለ? ሁሉም በየቤቱ ቁርአን የሚቀራበት ወቅት ነው። በየመሳጅዶቹ በየሁሉም ቦታው ትቀራለህ። አሁን ቤት በቀን ምን ያህል ጊዜ ትቀራለህ?
ያው በትምህርት ሰዓት ቢያንስ አንድ ጁዝ ምናምን በቀን።
Class ያለ ቀን።
በ normal ቀን ያው እስከ ሁለት ጁዝ እንደ ሁኔታው፣ ያው ስራ ምናምን የማይበዛ ከሆነ እስከ ሁለት ጁዝ ከዛም በላይ ልቀራ እችላለሁ።
ሙሉ 30 ጁዝ አፍዘሃል አይደለ? ተራዊሕም ላይ መስጂዶች ላይ የተራዊህ ጉዳይ እንዴት ነው፣ ታሰግዳለህ ወይስ?
አወሊያ መስጊድ አሰግዳለሁ።
ዋናው ማሻአላህ በጣም አሪፍ ነው። እሺ፣ በዚህ አጋጣሚ ማስተላለፍ የምትፈልገው መልእክት፣ ረመዳን ነው ወቅቱ፣ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
ያው እንደሚታወቀው ወሩም ረመዳን ነው እና የቁርአን ወር ነው። ሁላችንም ቁርአን ላይ ጠንከረን ከቻልን ማፈዝ የቻልነውን ያህል፣ ያልቻለ ደግሞ በሚችለው አቅም የራሱ እንዲቀራ በደንብ ይህን ነው ማስተላለፍ እፈልግ።
ጀዛከላህ። ልክ ነው። እኛ ሙስሊሞች በጣም ብዙ ነን እዚህ ሀገር ላይ። በዚህ አጋጣሚ ውድና የተከበራችሁ ተመልካቾቻችን በ9282 ላይ በየቤታችሁ ምን ያክል ሐፊዞች አሉ፣ እንዲሁም ደግሞ በየቤታችሁ ቢያንስ ሐፊዞች እንኳን ከሌሉ ምን ያክል ቁርአን ያከተሙ ልጆች አሉ፣ አስተካክለው የቀሩ ልጆች አሉ የሚሉትን በ9282 K18ን እያስቀደማችሁ ሀሳብ አስተያየታችሁን አስቀምጡልን። እዚህ ድረስ መጥተህ ፕሮግራማችንን በተከበረው በአላህ ሱብሓነሁ ወተዓላ ቃል ስለከፈትክልን እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ መልካሙን ሁሉ ተመኘውልህ። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 አሁን ጀምሯል። ልዩ የረመዳን ፕሮግራማችን ነው። በየቤታችሁ ሁናችሁ ይህን ፕሮግራም የምትከታተሉ በሙሉ በዒባዳ፣ በዚክር፣ በቁርአን ከኛ ጋር አሪፍ ቆይታ እንደምታደርጉ ተስፋ እናደርጋለን። ከአፍታ ቆይታ በኋላ እኔ ተመልሼ እመጣለሁ። አብራችሁን ቆዩ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ከ8 እስከ 18 ፕሮግራም ተከታታዮቻችን፣ ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ ከ8 እስከ 18 ተወዳጁና ተናፋቂው ፕሮግራም አሁን ጀመረ። በየቤታችሁ ሁናችሁ ይህንን ፕሮግራም በቴሌቪዥን መስኮት የምትታደሙ እንዲሁም ደግሞ ይህንን ፕሮግራም ሀገር ውስጥም በውጭ ሀገርም የምትገኙ ፕሮግራሙን ዩቱብ ላይ የምትከታተሉ በሙሉ በያላችሁበት ሁሉ የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን። እንደተለመደው ዛሬ እንግዲህ ባለፈው ሳምንት ካነሳነው ርዕስ ከጥፋትና ከስህተት በኋላ አንድ ሰው ካጠፋ ወይም ደግሞ ከተሳሳተ በኋላ ያንን ጥፋቱን ካመነ በኋላ የሚቀጥለው እርምጃ የሚሆነው ያንን ጥፋት ለማረም እንግዲህ ጸጸት ነው የሚሆነው። ስለዚህ ዛሬ ይዘንላችሁ የመጣነው ርዕሰ ጉዳይ ከጸጸት ጋር በተያያዘ ከነጃሺና ከመወዳ ትምህርት ቤት ከመጡ ወንድሞች ጋር አሪፍ ቆይታ ይኖሩናል። ከኡስታዝ አብዱልገፋር ጋር አሪፍ ምክር ይኖሩናል። ይህንን ፕሮግራም ከኛ ጋር እንደምትከታተሉ ተስፋ እናደርጋለን። ቀጥታ ወደ ጥያቄና መልሱ ከማለፋችን በፊት ከመወዳ ትምህርት ቤትና ከነጃሺ ትምህርት ቤት የመጡ ምርጥ ምርጥ ወንድሞች አሉ። እነ ራህሚ ሁሴን፣ እነ ሐሰን ሀዊ፣ አብዱልሐፊዝ ጀማል፣ አክረም ሰማ፣ ሐቢብ መሐመድና አድናን አብዱልአዚዝ ከኛ ጋር አሪፍ ቆይታ ያደርጋሉ። ኢንሻአላህ ወደ ቀጣይ ጥያቄና መልስ ፕሮግራማችን እናልፋለን። አብራችሁን ቆዩ። እንደ ሁልጊዜው ዛሬም ጥያቄና መልስ አዘጋጅተንላችኋል። ከጸጸት ጋር በተያያዘ የምታውቁት ነገር አለ አይደል? የጥያቄያችን ህግ አለው ወይም የጨዋታችን ህግ ምንድን ነው? እውነቱን መናገር ብቻ ነው። ስለዚህ አራት የጥያቄ ፓኬጆች አሉን። ከዚህ በፊት እንዳደረግነው ከስሁር፣ ፍጡር፣ ተራዊሕና ቁርአን በእያንዳንዱ ፓኬጅ ውስጥ ጥያቄዎች አሉ። እነዛን ትመርጣላችሁ። ወደ ጥያቄው እናልፋለን ማለት ኢንሻአላህ። የጥያቄ መረጣ ፓኬጁን ለራሚ ሁሴን እንስጥና ራሚ።
ስሑር።
የስሁር ጥያቄ screen። የስሁር የመጀመሪያው ጥያቄ ጸጸት ምንድን ነው?
ጸጸት ማለት አንድ ሰው አንድ ጥፋት ካጠፋ በኋላ ያን ጥፋት አምኖበት ጥፋት እንደሆነ ካመነ በኋላ መመለስ፣ ከዛ ጥፋት መመለሱ ወይም መነደሙ ጸጸት ይባላል።
እሺ ሐሰን።
ጸጸት ማለት አንድ ሰው ካጠፋ ወይም ከተሳሳተ በኋላ ያው ሰውንም ራሱንም ምናምን ከጎዳ በኋላ ያው ከገባው በኋላ ወደኋላ የሚመለሰው ነገር ጸጸት ይባላል።
እሺ።
ጸጸት ጥፋት አጠፋን፣ ጥፋት ካጠፋን በኋላ እንቆጫለን። ያንን ጸጸት ደግሞ ለጥሩ ነገር አንጠቀመውም። ጸጸት እኛ የምናስበው የተቆጨንበት ባላረገውስ ምንለው ነው። ግን ጸጸት እኛ የሚያስተምረን ትምህርት ነው። ጸጸት እኛን ወደፊት የሚገፋን፣ ወደ ህልም የሚገፋን ትልቅ ትምህርት ነው። እንደዛ ብዬ ነው የማስበው።
እሺ፣ አለ ሌላ ሀሳብ?
እሺ፣ ጸጸት ማለት አንድ ሰው ካጠፋ በኋላ ያው የሚመለሰው ነው። ነገር ግን ይህ ጸጸት ደግሞ ከተውበት መስፈርቶች ውስጥ አንዱ ነው። አንድ ሰው ተውበት ማድረግ ከፈለገ ካጠፋ በኋላ የሚያስከትለው ነገር ጸጸት ነው ማለት ነው። ሳይጸጸት ተውበት አደረግኩኝ ቢል ተውበቱ ተቀባይነት አይኖረውም ማለት ነው።
እሺ፣ ወደ ቀጣዩ የጥያቄ ፓኬጅ ደግሞ እንለፍና ለሐሰን እድሉን እንስጥ።
ፍጡር።
የፍጡር ጥያቄ screen። የፍጡር ጥያቄ እንዲህ ይላል፣ ጸጸት ብቻውን ጥፋትን ለማረም መፍትሄ ይሆናል ወይ?
አይሆንም ብዬ አምናለሁ። ምክንያቱም ስንጸጸት በቃ ትምህርት እንወስዳለን። ከዛ ያው ወደዛ ላለመመለስ የምናደርገው ነገር ነው እንጂ ጸጸት ብቻውን እንትን አይልም፣ ለጥፋትን ለማረም መፍትሄ አይሆንም።
ስለዚህ ምንድን ነው የሚያስፈልገው?
ያው ተውበት ማድረግ ነው። ከዛ ወደ ጥሩ ስራ መመለስ ነው ካጠፉ በኋላ ማለት ነው።
እሺ አክረም።
ጸጸት ማለት ጸጸት ብቻውን መፍትሄ አይሆንም። ምክንያቱም አንድ ሰው ካጠፋ በኋላ ግዴታ ያህም እንትኑን ተጸጽቶ ማስተካከል አለበት። ከዛ ነገር ማረም አለበት ነው፣ መስተካከል ተጨምሮበት ነው እንጂ ጸጸት ብቻውን
መፍትሄ አይሆንም። እሺ ሀቢብስ?
አይሆንም። ምክንያቱም ጸጸት ብቻውን መፍትሄ ሊሆን አይችልም። ከተጸጸትንም በኋላ ያጠፋነውን ጥፋት ድጋሜ በማየትም ለምን እንዳደረግነው፣ ከዛ ካደረግነው በኋላ ምን እንደተፈጠረ ይህንንም አስበን ቆራጥ ሆነን እንትን ተውበት ለማድረግ ያስፈልጋል።
ጸጸት ብቻውን ጥፋትን ለማረም መፍትሄ አይሆንም። ምክንያቱም አንድ ሰው ከተጸጸተ በኋላ መቁረጥ አለበት። ቁርጠኝነት ግዴታ ነው። ያንን ያጠፋውን ጥፋት ከዚህ በኋላ አልደግምም ብሎ ሊቆርጥ ይገባል ማለት ነው። ተጨማሪ ደግሞ ያንን ጥፋት ያጠፋው ለምሳሌ ከሰው ጋር ተጣልቶ ከሆነና ሰውን አስከፍቶ ከሆነ ደግሞ ሰውየውን ሂዶ ይቅርታ መጠየቅ አለበት፣ ወይም ደግሞ ሰርቆ ከሆነ መመለስ አለበት። የዛን ሰው አፉታ መቀበል አለበት ማለት ነው። እና ጸጸት ብቻውን መፍትሄ ሊሆን አይችልም። እና ደግሞ ተጨማሪ ደግሞ በኸይር ተግባራት መተካት አለበት ማለት ነው ያጠፋውን ነገር።
በጣም አሪፍ። እሺ ወደ ቀጣዩ ጥያቄ ፓኬጅ መረጣ እንሂድና አብዱልሐፊዝ አንተው ጋር ልምጣ። ከአራቱ አንዱን ምረጥልን።
ቁርአን።
መርሐባ። የቁርአን ጥያቄ screen። የቁርአን ጥያቄ እንዲህ ይላል፣ አላህ እኔን እንኳን አይምረኝም ብለህ አስበህ ታውቃለህ?
አላውቅም። አላሁ ስብሓነሁ ወተዓላ ገፉሩ ረሒም የሆነ ጌታ ነው። አላሁ ስብሓነሁ ወተዓላ ሁሉንም እንደሚምር አውቃለሁ። እዝነቱም ሰፊ እንደሆነ አውቃለሁ። እና አይምረኝም ብዬ አስቤ አላውቅም።
እሺ አድናን።
እኔ አስቤ አላውቅም። ምክንያቱም አላህ ሱብሓነሁ ወተዓላ ሁሉንም ባሪዎቹን ይምራል። ጥፋታቸው ሲመለሱ ሁሉንም ባሪዎቹን ተቀባይ ነው። ስለዚህ አይምረኝም ብዬ አስቤ አላውቅም።
እሺ ሀቢብ።
አይ ማለት አስቤ አውቃለሁ።
እሺ።
ባጠፋው ጥፋት ልክ ይወስነዋል። እናም ነገር ግን ኢነላህ አርሐመ ራሒሚን ያው በሰዓቱ ጸጸት ውስጥም ስለምሆን ካጠፋሁ በኋላ ላስብ እችላለሁ።
አስበህ ታውቃለህ ከዚህ በፊት? ምን አይነት ጥፋት ነበር ጥፋቱ?
ያው ከባድ ጥፋት ነው። ከአላህ ጋር የሚያጣላኝ ጥፋት። ለምሳሌ ያው ከሰው ጋር ተጣልቼ፣ ለምሳሌ ከእናቴ ሊሆን ይችላል፣ ቤተሰቦቼ ጋር እናም የመሳሰሉት ጋር ስጣላ በዛን ሰዓት ተናድጄ የማደርጋቸው ነገሮች፣ የምናገራቸው ነገሮች ሊያስከፉ ይችላል።
በነዛ ምክንያት አስበህ ታውቃለህ?
አዎ፣ ምክንያቱም በተለይ እናቴ፣ እኔ ትንሽ እልኸኛ ነኝ ማለት ስናደድ ትንሽ እናገራለሁ ምናምን እና የዛን ሰዓት አላስበውም። ነገር ግን ይጸጽተኛል፣ ያው ውስጤን ይጎዳል።
በንግግር ምክንያት ነው ማለት ነው አስበህ የምታውቀው?
አዎ፣ ምክንያቱም ምላስ ቀላል ነገር አይደለም።
በጣም አሪፍ። እሺ አክረም።
ያ አስቤ አላውቅም።
እሺ።
ምክንያቱም አላህ አዛኝና ሩህሩህ የሆነ ጌታ ነው። ሁሉንም መሀሪ ነኝ ብሏል። አስቤ አላውቅም እንደዛ።
እሺ ወደ ቀጣዩ ጥያቄ ፓኬጃችን እንለፍ። ቀጣዩን ደግሞ ለአክረም እንስጥና አክረም ምረጥልን እስቲ።
ሱሁር።
ስሁር እነሳ። እሺ የስሁር ጥያቄ screen። የስሁር ጥያቄ እንዲህ ይላል፣ በህይወትህ የተጸጸትክበት ቀን?
ቁርአን ቤት።
ቀጥታን ያስታወስኩ። እሺ።
ቁርአን ቤት ነኝ ብዬ በጣም ኳስ እጫወት ነበር። አልገባም። ያን ለሳምንት ምናምን አድርገ እና ይጸጽተኛል። ያ
ምን ያህል ጊዜ ሆነው ቆይቷል?
አንድ አምና ነው።
Okay አድናንስ?
እኔ እስከ ዛሬ ብዙም የተጸጸትኩበት ቀን የለም። ምክንያቱም ለመጸጸት መጀመሪያ ትልቅ ጥፋት ማጥፋት ያስፈልጋል። ትልቅ ጥፋት ከማጥፋት በፊት ደግሞ ራስን መቆጣጠር ያስፈልጋል። ጸጸትን ደግሞ ተጸጸትኩ ብለህ ማሰብ የምትጀምረው ጸጸትን ካለማወቅ ነው። ጸጸትህን ወደ power ነው መጠቀም ያለብህ አንተ ሁሉም ነገር። ስለዚህ እኔ እንደዚህ አይነት ተጸጽቻለሁ ብዬ አላስብም።
ተጸጽተህ አታውቅም በህይወትህ?
አዎ፣ ምክንያቱም ለመጸጸት መጀመሪያ እያወቅከው ጥፋቱን ማጥፋት አለብህ። ያንን ነገር ማድረግ የፈለግከውን ነገር ሳታረግ ቀርተህ ወይ ደግሞ የሌለብህን ነገር ማድረግ ግዴታ አለብህ። ያን ነገር ደግሞ ላለማድረግ በራስ መተማመን ይወስናል።
ስለዚህ ተጸጽተህ አታውቅም ማለት ነው።
እስከዛሬ አጥፍቼም እንደዚህ የሚያጸጽተኝ ተግባር አልሰራሁም፣ አልተጸጸትኩም።
እሺ ወደ ቀጣዩ የጥያቄ ፓኬጅ መረጣ ከማለፋችን በፊት አሁን ወቅቱ ረመዳን ነው። ከረመዳን ጋር በተያያዘ ሁላችንም እንግዲህ ያሉን ገጠመኞች አሉ ብዬ ተስፋ አደርጋለሁ። አስቂኝም ሊሆን ይችላል፣ የሚገርም ስታስታውሰው በጣም የሚገርምህ ገጠመኞች አሉና እስቲ ከአድናን ጀምርና ረመዳን ላይ የማትረሳው ገጠመኝህ ምንድን ነው?
እኔ ማልረሳው ምለው ባለፈው አመት አምና ነበረ።
Okay።
ኳስ እንጫወታለን እንደዚህ team ምናምን አለንና አዎ።
ረመዳን ላይ? እሺ።
ጾመኛ ነበርኩ እኔና ሶስት ልጆች ነን። ተጫወትን፣ ምንም አልመሰለም እየተጫወትን። ሰዓቱ አልቆ ምን ብሎ ከወጣም በኋላ ልክ እንደጨረስን መሄድ አቃተን። እንዳለ ወደቅን እዛ ጋር አቃተን። በቃ 91 ደቂቃ ምናምን ስለሆነ ሶስታችንም እኩል እንደወጣን እዛ ቁጭ ያልን ወደቅን። መሄድ አቃተን። እሱን አጋጣሚ አልረሳውም።
ከዛ በኋላ እንዴት ወደ ቤት ገባችሁ?
ከዛ እዛው ቁጭ አለን መግሪብ አዛን እስኪል ከዛ በልተን ነው ወደ ቤት ሄድነው ድጋሚ።
እዛው
እዛ ቁጭ አለን። አዎ፣ እንጂ መሄድ አቃተን አልቻልንም በቃ።
እሺ ሀቢብስ?
በ quarantine ላይ ነበር፣ ኮሮና እንደገባ አካባቢ ኦንላይን ትምህርት ነበር። እናም ጠዋት ጠዋት ተነስተን note ምናምን ስለሚላክ ያው መጻፍ ምናምን ነበረብኝ እና ወቅቱ ረመዳን ነበር። ትናንት ገብቶ ዛሬ የመጀመሪያው ቀን ነበር እና አብዛኛው ጊዜ የመጀመሪያው ቀን እረሳውና እበላለሁ ጠዋት ጠዋት፣ ግን አልሐምዱሊላህ በአሁኑ አልበላውም። እና አጠገቤ የሚገርመው ነገር ቆሎ ነበር። ማታ እያጠናው ቆሎ እየበላው ነበር እና ልክ በቃ ተነስቼ ምናምን ነገር ውሃ ነበር፣ ውሃውን ትቼ በቃ ቆሎ ልቆረጥም ነበር እና ጠዋት ላይ እና ጓደኞቼን እያወራሁ ነበር በስልክ ተመስጬ ነበር እና በቃ note እንጻፍ ምናምን ተባብለን ያው ልቆረጥም ነበረ።
ጠዋት ላይ? ያን መቼም አልረሳውም። እሺ ወደ ራሚ ደግሞ እንምጣ።
ተራዊ ላይ ምናምን ልክ ሁለት ሁለት ረካት ሰግዶ መሀል ላይ የሚቆሙ ረፍቱ ላይ ልክ እቀመጥና ሲጀመር ዝም ብዬ ቁጭ ልና ልክ ሰግዶ ጨርሶ ማን ነው ያየውን ቀርቶ ምናምን ረጅም አያ ጨርሶ ምናምን
ሩኩ ላይ ሲደርስ
ወርጄ ሩኩ አደርጋለሁ እንዳልደክም እያደረኩ እሱ አይረሳኝም።
እሺ ሀሰንስ?
እኔ የማረሳው ነገር የዛሬ 2 ዓመት ገደማ ኮሮና ነበር ረመዳን ውስጥ እና ቤት ተራዊ እንሰግድ ነበር መስጊድ ስለተዘጋ ያው እሷ ጊዜ ደስ ትለኛለች፣ አልረሳትም።
እሺ።
እኔ አምና ነበር። አምና ላይ ሌላ ባለፈው እንደተናገርኩት ሌላ ሀገር ነበር ያሳለፍነው። አፋር ክልል ነበርና አፋር ክልል ደግሞ የዛ የነበረበት ሰሞን ግንቦት ነው ወይም ሚያዝያ እንደዚህ አካባቢ ነበርና በጣም ንፋስና አቧራ ይመጣ ነበርና ተምር ይዤ ወደ መስጂድ እየሄድኩኝ እንዳለ መሀል ላይ በቃ በጣም ኃይለኛ አቧራ መጣ እና በቃ ሙሉ ለሙሉ ተሸፈነ። ደግሞ ቆርቆሮ ምናምን ካሉ ቤቶች እነሱን ነቅሎ ይመታል ምናምን ተብዬ ነበር ከዚህ እና በጣም ጨነቀኝ ምናምን። ከዛ አልሐምዱሊላህ በቃ ቆይቶ ብቻ እንደምንም ብሎ አለፈና ያው አቧራው ሲረጋጋ ሂጄ አፍጥሬ ምናምን ሰግጄ ተመለስኩኝ። የአጋጣሚ በጣም አስቸጋሪ ነበር።
ይህን ያህል ያስቸግር ነበር ማለት ነው። እሺ በጣም አሪፍ። ውድና የተከበራችሁ ተመልካቾቻችን ጨዋታችን፣ ጥያቄና መልሶቻችን በአሪፍ ሁኔታ እየቀጠሉ ነው ያለው። በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ ከኛ ጋር አሪፍ ቆይታ እያሳለፋችሁ እንዳላችሁ ተስፋ እናደርጋለን። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ ከኛ ጋር አሪፍ ቆይታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ፕሮግራሞቻችን አላለቁም። ከአፍታ እረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መተናል። ውድና የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ አሪፍ ቆይታ እንዲሆንላችሁ አሁንም ተስፋ እናደርጋለን። ቀጥታ ወደ ጥያቄና መልሶቻችን እንመለስ። እድሉን ደግሞ አሁን ለሀቢብ እንስጥና ፓኬጆቹን ምረጥልን። ከዛ ጥያቄ እንጠይቅ።
እሺ፣ ፍጡር።
መርሐባ። የፍጡር ጥያቄ screen። የፍጡር ጥያቄ እንዲህ ይላል። ባላረገው ኖሮ የምትለው ጥፋት?
ባላደርገው የምለው ጥፋት ያው ሁሉም ጥፋት ማለት ይቻላል። ሁሉንም ጥፋት ያው ላደርጋቸውም አድርጋቸውም ውጤታቸውንም ስላየው ማድረግም አልፈልግም።
ሁሉንም ባላደርገው ኖሮ ትላለህ፣ ግን ለየት አድርገህ ሁሌ የምትለው ምንድን ነው?
አዎ። ሁሌ ሰውን እንትን መናገርና ማስቀየም ከባህሪም አይደለም። ነገር ግን ያ ሰው ካናደደኝ በየሆነ ነገር ከተፈጠረ የዛኔ ልናገረው እችላለሁ፣ የማይባል ነገር ልለው እችላለሁ እና የዛኔ
ያንን ነው የምትለው ማለት ነው። እሺ ራሚ።
የሰው ልጅ ያጠፋል፣ ይሳሳታል። ግን እንደኔ እንደ ሀሳቤ ማለት ከጥፋቶቹ ማጥፋት የሌለበት ጥፋት ሁሉ ማጥፋት የለበትም። ግን specially ከሰው ጋር ያለ ጥፋት ባያጠፋ፣ ምክንያቱም አንድ ሰው ጋር አንድ ጥፋት አጥፍተህ ብታስቀይመው ምናምን ከዛ በኋላ ይቅርታ ብትባባሉ ያው አንዳንድ ሰው ድጋሚ ያን ሰው ሆኖ ላይመጣ ይችላል። እና ደግሞ ያው ሰው ጋር የሚሆን ጥፋት ይከብዳል። ድጋሚ ወደ ድሮ ላይመለስ ይችላል። ሌላ ጥፋቶች ግን አሁን ምሳሌ አለመስገድ ምናምን አላህ ጋር የሚገናኝ በተውበት አላህ ይምራል። ከሰው ጋር የሚኖር ጥፋት ግን ትንሽ ይከብዳል።
አሪፍ። ወደ ቀጣዩ ጥያቄ ፓኬጅ መረጣ እናልፋለን። ቀጣዩም ደግሞ ለአድናን እንስጥ።
ተራዊ።
መርሐባ። የተራዊ ጥያቄ screen። የተራዊ ጥያቄ እንዲህ ይላል፣ በምትጸጸትበት ወቅት ምን ታደርጋለህ?
ያው ሁላችንም የምናደርገው ወደ አላህ ነው የምንመለሰው። ይሄ ሁላችንም ማድረግ ያለብንም የምናደርገውም ነገር ነው። ስለዚህ ወደ አላህ ነው የምመለሰው።
የምትመለስበት መንገድ ምን ይመስላል?
ጥፋት አጠፋ አይደለ? ከዛ ጸጸት አንዳንዴም እኮ እንትን ሊያደርግ ይችላል፣ ማንነትህ ሊቀይረው ይችላል።
እሺ።
ጸጸት በጣም መጥፎ ነገርም ነው፣ አንዳንዴ ጠቃሚም ይሆናል። መጥፎ የሚሆነው ተጸጸትክ አይደለ? ያንን ነገር ድጋሚ አስተካክላለሁ ስትል ሌላ ጥፋት ታጠፋል። ጸጸት አንዳንዴ በበጎ ነገር መጠቀም ነው። ስለዚህ ተውበት አድርገህ ያንን ያጠፋኸውን እርሳው፣ በቃ አልፏል፣ እንዳለፈ ቁጠረውና እሱን አላህ እንዲምርህ ምህረት መጠየቅ።
እሺ አብዱልሐፊዝ።
በምጸጸትበት ወቅት ያው ወደ አላህ ሱብሓነሁ ወተዓላ ነው አድና እንዳለው የምንመለሰው። ሁኔታው ግን ለምሳሌ ማልቀስ ላለቅስ እችላለሁ፣ ብቻዬን ልሆን እችላለሁ። አንዳንዴ ደግሞ መስጂድ ብቻዬን ራሱ ገብቼ ራሱ ቁጭ ብዬ እንትን የምልበትም ሰዓት አለ እና እንደ በዚህ ሁኔታ ነው የማሳልፈው ለእኔ።
እሺ ሌላ ሀሳብ ያለ ሰው ካለ እንስጥ እድል። እሺ ሀሰን።
ያው በምጸጸትበት ወቅት ዱዓ ነው የማደርገው፣ ወደ አላህ እመለሳለሁ። ያው በቃ ያው።
እሺ አሪፍ። ስለዚህ ወደ ቀጣዩ ጥያቄ ፓኬጅ እንለፍ። ቀጣዩን ደግሞ ለአብዱል ሐፊዝ እንስጥ።
ስሑር።
መርሐባ። እሺ የስሁር ጥያቄ screen። የስሁር ጥያቄ እንዲህ ይላል፣ ስትጸጸት ምን አይነት ስሜት ይሰማሃል?
ስጸጸት ያው ባላደርገው ኖሮ የሚል ስሜት አለ ውስጤ ጋር። ለምን እንደዚህ ያደረግኩኝ ብዬ ወደ ራሴ ያው ብቻዬን ሆኜ እንዳስተነትን ምናምን ይህ አይነት ስሜት ነው የሚሰማኝ። እና ያው መጸጸቱ ለምን ተጸጸትኩኝ ሳይሆን ስጸጸት ግን ይህን ጥፋት ለምን አደረግኩት ከኔ ይጠበቃል ወይ ምናምን እያልኩኝ ራሴ ጋር የማስተንተን ይሄን እንደዚህ አይነት ስሜት ይሰማኛል።
እሺ
እኔ እንደነሱ ሳሉት ለየት እላለሁ። ስጸጸት በቃ ስራ ስራ ነው የሚለኝ።
ምን?
በቃ ምንም መስራት ፈልገው ነገር ስራ ስራ ብቻ ነው የሚለኝ።
እሺ።
የሆነ ምንም ነገር ቢሆን በቃ መስራት ስራ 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 ብቻ ነው የሚለኝ። እንደዚህ ድብርት ምናምን ሳይሆን ያገኘሁትን ነገር መስራት ነው በቃ ስራ ስራ ነው የሚለኝ ስጸጸት። ወደ ስራ ነው የሚመራኝ። በቃ ሌላ ነገር ማላስብ።
ከየት የመጣ እንትን ነው ግን?
እኔ እንጃ ብቻ የሆነ ጥፋት አጠፋሁ አይደል? ጸጸት አለው፣ ቤት እገባለሁ። በቃ ያለፈውን የምንም ይሁን የስምንተኛ ክፍል ይሁን አጥተህ ስራ ስራ ነው የሚለኝ። በቃ ምንም ነገር ማለፍ አልወድም ስጸጸት። እንደዚህም ሆነ መንገድ ላይ ራሱ ቆሻሻ ሳይ አነሳ አነሳ ይለኛል። ያነሳ ነው የሚለው። በጣም ነው እኔ ስራ የምሰራው።
አንተ በቃ በዚህ አይነት ሁሌ መጸጸት አለብህ ለመስራት። እሺ አሪፍ። ወደ ቀጣዩ ፓኬጅ እናልፋለን። ቀጣዩን ደግሞ ለሀቢብ እድሉ እንስጥ።
እሺ ተራዊ።
የተራዊህ ጥያቄ screen። የተራዊህ ጥያቄ በሰዎች ላይ ስህተት ከፈጸምክባቸው በኋላ ይቅርታ ከመጠየቅ ባለፈ ምን አድርገህ ታውቃለህ?
ያው ይቅርታ ብዬ ወይም ከቻልኩ ያን ሰው የሚያስደስተውን ነገር አደርጋለሁ። እናም የበለጠ ከስህተቴ ተምሬ የተሻለ ሰው ሆኜ እገኛለሁ ብዬ አስባለሁ።
ከዚህ በፊት ምን አድርገህ ታውቃለህ? ሰዎችን ይቅርታ ጠይቀህ ከይቅርታው ባለፈ ምን አድርገህላቸው ታውቃለህ?
ያው የሚወዱትን ነገር ሰው ይወስነዋል። ለምሳሌ ማማ ከሆነ ባግዛት ከእሷ ጋር ሳወራ ምናምን ደስ ይላታል። ከሌላ ሰው ጋር ደግሞ ሲሆን ያው ጓደኞቼ ደግሞ ከሆኑ ያው ፈታ ባለ መልኩ ወይ ምሳ በመጋበዝ ሊሆን ይችላል፣ አንድ ላይ ወጥተን walk ለማድረግ ምናምን የመሳሰሉት።
እሺ አድናንስ?
እኔ ጥፋት ስሰራባቸው ለስጸጸት ቅድም እንዳልኩ እሰራለሁ። አንዴ እንደዚሁ አጎቴ ጋር አስቀየምኩትና ጠፋውና ወዲያው በቃ እኔ ስራ ስራ ስለሚለኝ ልብሱን ሰበሰብክ የሱ ልብስ እንዳለ አጠብኩኝና አስጥቼ ሄድኩኝ። ከዛ ስመለስ ማን ያጠበው አለኝ። እኔ ነኝ አልኩት። ከዛ እሱም ደስ አለውና ድጋሚ ታርቀን ገባው ማለት ነው።
በጣም አሪፍ። እሺ ሀሰን?
አንድ ሰው ላይ ስህተት ከሰራው በኋላ ይቅርታ እለውና ያው እሱ የሚወደውን ነገር አለው አረግለታለሁ። ከዛ በኋላ እጅግ እቀርበዋለሁ። እሱ ያው አንዳንዴ ስህተት ይጠቅማል። በጣም ትቀራረባለህ ከአንድ ሰው ጋር፣ ያው ህይወትንም ሊቀይረው ይችላል እና ወደ እሱ በጣም እቀርባለሁ ከይቅርታ በኋላ።
ምን አድርገህ ታውቃለህ? እስኪ ለምሳሌ እና አድናን ልብስ አጥቧል።
አይ እኔ አድርጌ አላውቅም። ያው ካሁን በኋላ ላደርገው የምችለውን ነገር ነው።
በጣም አሪፍ። የመጨረሻ አንድ ጥያቄ ቀርቶናል። የመጨረሻውን አንድ ጥያቄ ደግሞ ልምረጥላችሁ። የፍጡር ጥያቄ ነው የቀረን። የፍጡር ጥያቄ screen። የፍጡር እና የመጨረሻው ጥያቄ እንዲህ ይላል። እንዲህ ባደርግ ጸጸቱን አልችለውም የምትለው ከባድ ጥፋት። ከራሚን ጀምር።
አሁን ቤተሰብ እናትና አባቴ የሚጠብቁብኝ ነገር አለ። እኔ የሚጠብቁት የሆነ ደረጃ ደርሳለሁ ብዬ እና ያን ነገር ሳላሳካ እነሱ ከዚህ ዓለም በሞት ሲለዩ ወይ በቃ የሚፈልጉትን ነገር ሳላደርግላቸው ሳያዩ ከሞቱ ያ በጣም ከባድ ጸጸት ነው።
እሺ አብዱልሐፊዝ።
እኔ እንዲህ ባደርግ ጸጸቱን አልችለውም የምለው የአሁኑን ረመዳን በትክክል ካልተጠቀምኩኝ ነው። በትክክል ካልተጠቀምኩት ጸጸቱን አልችለውም። ከበፊት ሁሌም እንደዚህ ያደርጋለሁ። በተለይ ከተወሰኑ አመታት በኋላ ከበፊት ያለው ረመዳን አሁን በደንብ ማሻሻል አለብኝ ብዬ አስባለሁ። የአሁኑን በትክክል ካልተጠቀምኩኝ ጸጸቱን አልችለውም።
እሺ ሀቢብ።
እሺ ያው የራሚ ስላሰብኩት ነው፣ ደስም ስላለኝ ነው። የራሚ ሀሳብ
እሱ ሀሳብ ትስማማለህ?
አዎ፣ እናቴ በጣም ማለት እኔ እንጃ እንዴት እንደምገልጽ ከማንም በላይ ለእኔ ለፍታለች እና ብዙ ነገሮችን አሳልፋለች እና በዚህ አጋጣሚ በጣም ሹክረን።
እስቲ የሆነ ነገር በላት።
ያው ማማ እንግዲህ በጣም ሹክረን። እኔ እንጃ ምን እንደምልሽ። ያው ላጠፋ እችላለሁ፣ ተናድጄ ልናገርሽ እችላለሁ እና እንደዚህ የመሳሰሉት ወይ አንቺ ደስ ያላለሽን ነገር ላደርግ እችላለሁ እና በዚሁ ነገር ይቅርታ፣ ኢንሻአላህ አይለመደኝም። እናም በጣም አመሰግናለሁ። ኢንሻአላህ ትልቅ ደረጃም ደርሼ የበለጠ አስደስትሻለሁ ብዬ ተስፋ አደርጋለሁ ኢንሻአላህ።
ኢንሻአላህ።
እና ባደርገው ጸጸቱን አልችልም ብዬ የማስበው ነገር ራሴን ሆኜ ሳልገኝ ስቀር፣ ማለትም ከባህሪዬ የወጣ ነገር ሳደርግ ወይም ከሰው ጋር ሰው አድርግ ብቻ ስላለኝ ወይ አስመስልለት ምናምን ስላለኝ ባደርገው እኔ ጸጸቱን አልችልም። ምክንያቱም ራሴን መሆን አለብኝ ከማንም ጋር ብዬ አስባለሁ።
እሺ ፕሮግራማችንን ከማጠቃለላችን በፊት ሀቢብ ለእናቱ ፍቅሩ እንደገለጸው ለእናንተም እድሉን እንስጥና የምታስተላልፉት መልእክት ካለ ከቤተሰብ ጋር በተያያዘ ከራሚን ጀምር ኢንሻአላህ።
ያው እኔ ለቤተሰብ ለእናቴም ለአባቴም ማስተላልፈው መልእክት ሁለቱም ለእኔ ምርጥ ወላጆቹ ነው የሚገኙልኝ። ማለት እኔ ባጠፋም በጊዜው ቢቆጡኝም ምን ቢሉኝም ከዛ በኋላ እንደገና አይቆሩም ማለት መቁረጥ አይችሉም እኔ ላይ እና በቃ በጣም ለእኔ እንጃ መግለጽ አልችልም ማለት ነው።
እሺ ሀሰን።
ያው ለእናት ፍቅር መግለጫ ቃላት እንኳን ያጥራሉ። በትንሹ እንኳን ለማለት እናት ያው ጀነት ከእናት እግር ስር ናት ተብሏል እና ያው እናት በጣም ትከበርና እናቴ በጣም እወድሻለሁ፣ አከብርሻለሁ። ያው ረጅም ዓመት ኑሪልኝ እላለሁ።
እሺ።
ለእናቴ ማስተላለፍ የምፈልገው መልእክት እናቴ በጣም ነው የምወድሽ። ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ አንቺ የምትፈልጊውን ነገር ከአላህ ሱብሓነሁ ወተዓላ እገዛ ጋር ኢንሻአላህ አሳካልሻለሁ ብዬ አስባለሁ። የእናት ሀቅ በጣም ትልቅ ነው። ከአላህ ሱብሓነሁ ወተዓላ በታችም የእናታችን ሀቅ ነው። ኢንሻአላህ ደግሞ የቻልኩትን ነገር አደርጋለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለእኔ ስኬት ለማደርጋቸው ተግባሮች ሁሉ ከጎኔ ሆና ታግዘኛለች። እኔም ኢንሻአላህ እሷ የምትደሰትበትን ነገር ለማድረግ በደንብ እጥራለሁ ኢንሻአላህ።
እሺ አክረም።
እኔ እናቴ ሁሉ ነገር ባጠፋ እሷ ስታውቅ ለ father ትደብቋለች። እንደዚህ አድርጓል ቢላት ራሱ አይ ምንም ትለዋለች። እና እኔ እናቴ ለየት ያለ ቦታ አላት እኔ ጋር። በጣም ነው የምወድሽ፣ በጣም ነው እና አልሐምዱሊላህ።
እሺ አድናን።
እኔ እናቴም አባቴም እዚህ ደረጃ እስካሁን ላለሁበት አሳድጋችሁ ስላደረሳችሁኝ አመሰግናለሁ። እናንተም እኔን ማየት የምትፈልጉበት ቦታ እንዳለ አውቃለሁ። ኢንሻአላህ ደግሞ እዛ አይታችሁኝ እንደማስደስታችሁ ተስፋ አደርጋለሁ።
መርሐባ ጀዛኩሙላህ ኸይር። እሺ እናንተም እዚህ ድረስ ስለመጣችሁ እናመሰግናለን። ከእኛ ጋር አሪፍ ቆይታ ስላደረጋችሁ እጅግ አድርገን እናንተንም ቤተሰቦቻችሁንም የመጣችሁበት ትምህርት ቤትም አስተዳደሩንም ሁሉንም እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን ጸጸት በሚል ርዕስ ያነሳናቸውን ጥያቄና መልሶች ከምርጥ ታዳጊ ወንዶቹ ጋር የነበረንን ቆይታ በተመሳሳይ መልኩ ከሴቶቹም ጋር ቆይታ አድርገናል። ያንን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። አሁን ደግሞ የጥያቄና መልስ ሰዓታችን ላይ እንገኛለን። ለመተዋወስ ያክል ለመተዋወቅ ስማቸውን ይነግሩናል። እስኪ ከቀኝ ጀምሮ።
እኔ አጅዋ መሀባ እባላለሁ።
ተስኒም አብዱልከሪም።
እሺ።
ሰብሪ ኑር ሁሴን።
ሀኒ ሙራድ እባላለሁ።
ኢማን አንዋር።
አቤር ሸምስ እባላለሁ።
እንደ ሁልጊዜው እኛ ለመጠየቅ ዝግጁ ነን። ወደ ጥያቄያችን ልንገባ ስለሆነ እናንተስ ለመጠየቅ ዝግጁ ናችሁ?
ኢንሻአላህ።
መርሐባ። ወደ መጀመሪያው የፓኬጅ መረጣ እናልፋለን። ለአጅዋ ልስጥሽና ከአራቱ አንዱን ምረጪ።
ተራዊህ።
ተራዊህ ኢንሻአላህ። የተራዊህ የመጀመሪያ ጥያቄ screen። የተራዊህ የመጀመሪያው ጥያቄ እንደዚህ ይላል። በምትጸጸችበት ወቅት ምን ታደርጊያለሽ?
ያው ብዙ ጊዜ እንደ ጥፋት ወይም እንደ ስህተቱ ይወሰናል። አንዳንድ ጊዜ በጣም በራሴ እናደዳለሁ ወይም በሌላ ሰው እናደዳለሁ። ግን አብዛኛውን ጊዜ almost depression ውስጥ ነው የምገባው። በጣም ጭንቅላቴ በጣም ይረበሻል። ከዛ like ድጋሚ ያን ነገር ላለማድረግ ወስናለሁ። ከዛ በቃ እረሳዋለሁ።
ስለዚህ እንደ መልስ በምትጸጸችበት ወቅት depression ውስጥ ነው የምትገቢው። አሪፍ። እሺ ተስኒ።
እኔ ብዙ ጊዜ የምሰራው ስራ አይጸጽተኝም፣ ምክንያቱም ትክክል የሰራው ነው የሚመስለኝ። ሌላ ሰው ስህተት ሊመስለኝ ይችላል። እኔ ግን ሆን ብዬ ጥፋት አጠፋለሁ ብዬ አላስብም። ሌሎች ሰዎች ግን እንደ ጥፋት ያዩታል። ግን ከስንት አንዴ ከጸጸተኝ የማደርገው አልፏል ብዬ ተዋዋለሁ። ግን ለወደፊት እንዳልሳሳት ብዬ የሆነ ነገር ላይ ጽፌ አስቀምጣለሁ። የዛኔ እንደዚህ እንደዚህ ሳደርግ ይሄ ተበላሽቶብኛል፣ ስለዚህ እንዳይደገምሽ ተስኒ ብዬ ጽፌ አስቀምጣለሁ።
በጽሁፍ ነው የምታስቀምጪው። በጣም አሪፍ። እሺ ወደ ሀኒም።
እኔ ስጸጸት የማደርገው ብዙ ጊዜ ድብርት ውስጥ እሷ እንዳለችው ይደብረኛል ምናምን እና ስታዩኝ ነው የማስታውቀው፣ እንደ በቃ እንደዛ የሆነ ነገር እንደተከሰተ ማለት ነው። እና ሌላ አለቅሳለሁ፣ ግን ሰው ሳያየኝ ነው አለቅሳለሁ። በጣም አለቅሳለሁ። እንደዛ ነው ማድረግ።
በጣም አሪፍ ነው። በጣም።
እኔ መጀመሪያ ላይ ስጸጸት ያው ንዴት ምናምን ነገር አለ፣ እንደዛ ባረኩ ምናምን ነገር የምለው ነገር አለ።
በማን ነው የምትናደጂው?
ጨሳለሁ ምናምን ነገር።
በማን ነው የምትናደጂው?
በራሴ ነው።
እሺ።
ማለት ራሴ ያረኩት ነገር ጸጽቶኝ ከሆነ በጣም ነው እንትን የምለው የምናደደው። ከዛ በኋላ በቃ ያንን ነገር ለማስተካከል ወይ ያንን ነገር ላለመድገም እሞክራለሁ።
በጣም አሪፍ። እሺ የቀጣዩን የፓኬጅ ደግሞ ለተስኒም ልስጥሽ። ጥያቄ ፓኬጅ ስሁር። እሺ የስሁር ጥያቄ screen። የስሁር የመጀመሪያው ጥያቄ ጸጸት ምንድን ነው ይላል።
የሆነ ጥፋት ስንሰራ ምነው እንደዚህ ባላደረግኩ እያሉ ራሳቸው ጋር የሚያወሩት ስሜት ይመስለኛል ጸጸት የሚባለው።
እሺ አጅዋስ?
ጸጸት ብዙ ጊዜ አንድ ጥፋት ከሰራን በኋላ ጥፋቱን ስንሰራ አውቀነውም ሳናውቀውም ያደረግነው ነገር ወይ ሰው ሲነግረን ወይም ራሳችን realize ስናደርገው የሚሰማን ስሜት ነው እና በዋነኝነት ያን ጥፋት ድጋሚ እንዳንሰራ የሚያደርገን ስሜት ነው።
እሺ እኔ
ጸጸት ማለት አንድን ጥፋት አጥፍተን ከዛ በኋላ በቃ ያንን ጥፋት እንዳጠፋን አውቀንም ይሁን ሳናቅ በምናጠፋ ሰዓት በቃ ውስጣችን በቃ የሚረብሽ የሚረብሸን አይነት ስሜት፣ ያንን ነገር እንዴት አጠፋው፣ እንዴት እንደዚህ ያደርጋለሁ፣ እንደዛ ነው ጸጸት ማለት።
እሺ ኢማንስ?
ለእኔ ጸጸት እኔ እንጃ፣ ማለት ጸጸት ብዙ ጊዜ ጸጸትና የጥፋተኝነት ስሜት እናመሳስላቸዋለን። ጸጸት ማለት ጥፋተኛ እንደሆንክ ስለተሰማህ ብቻ ልትጸጸት አትችልም። ማለት ጥፋት እንደሆነ እያወቅህ it's okay ብለህ ልትተወው የምትችለው ነገር አለ። ጸጸት ማለት ግን እድል ቢሰጥህ ተመልሰህ ያንን ነገር ለማስተካከል ያለ ፍላጎት ነገር መሰለኝ።
እሺ፣ የቀጣዩን የፓኬጅ ምርጫ ደግሞ ለሰብሪ ልስጥሽ።
ቁርአን።
የቁርአን ጥያቄ screen። የቁርአን የመጀመሪያው ጥያቄ እንዲህ ይላል። አላህ እኔን እንኳን አይምረኝም ብለሽ አስበሽ ታውቂያለሽ?
አላውቅም።
አንዴም? ለምን?
በጭራሽ። ማለት ያው አላህ መሀሪ ጌታ ነው ተብሎ በብዛት ይነገረናል፣ እንሰማዋለን፣ ብዙ ነገር ላይ እናዳምጠዋለን። ስለዚህ ይህን ያህልም ከባድ ጥፋት አጥፍቼ አስባለሁ ብዬ ስለማላውቅ አላህ አይምረኝም ብዬ አስቤ አላውቅም።
እሺ አጅዋስ?
እኔ አስቤ አውቃለሁ። ትልቅ ትንሽ እያለሁኝ ወደ አምስተኛ ክፍል 10 ሰላት ሳልሰግድ አልፎኝ እና ይሄንማ አላህ አይምረኝም ብዬ በቃ በራሴ በቃ ወንጀል ትልቅ ወንጀል ሰርቻለሁ፣ መቼም አይምረኝም፣ በቃ መጨረሻ የጀሃነም ነው ብዬ ለብዙ ቀናት አስቤ ነበረ። ከዛም ትምህርት ቤት ተውሂድ ታስተምር አስተማሪ ነበረች እና በቃ እንደምንም ብዬ ልንገራት እና እሷ ወይ አላህ ይምረኝ ይሆናል ብዬ ስጠይቃት አዎ አላህ በጣም መሀሪ ነው እና ከተጸጸትሽበት ተውበት ካደረግሽ እናም ድጋሚ ይሄንን ጥፋት ካልሰራሽ አላህ ይምርሻል አለችኝ። ያኔ ነው የአላህ ምህረት የገባኝ።
ልክ ነው። ያንን ግን አሰር አልፎሽ ነበር አለ? ከዛ በኋላ ለማስተካከል አልሞከርሽም?
ብዙ መጀመሪያ በራሴ research ሰርቼ ነበረ እና ቤት ስጠይቅ ለማማ ሙሉ ለሙሉ አልነገርኳትም። አንድ ሰው ትልቅ ጥፋት ካጠፋ ምን ቢያደርግ አላህ ይምረዋል ስላት ሐጅ ያደረገ ሰው እንደ አዲስ የተወለደ ልጅ ነው እና ሐጅ ካረግሽ ወንጀልሽ ሁሉ ይማራል ብላኝ ነበር። እና ያን አመት በቃ ሐጅ አደርጋለሁ ብዬ ወስኜ ቤት ሁሉ ካልወሰዳችሁኝ ብዬ ቀውጬ ነበረ። እና መጀመሪያ ግን ኡስታዛን ጠይቃት ብዬ ስጠይቃት አላህ መሀሪ ነው ስትለኝ አይ እንደዛ ከሆነ ተርፋለሁ ብዬ ከዛ በኋላ ለብዙ ቀናት አልቅሼ ዱዓ አረኩኝ።
ሐጁ
አልሐምዱሊላህ አላህ ይምረኛል ብዬ ተስፋ አደርጋለሁ።
ይገርም ነው። በአምስተኛ ክፍል እድሜ ላይ ይህን ያህል አርቆ ማሰብ በጣም አሪፍ ነገር ነው። እሺ ቀጣይ የጥያቄ ፓኬጁ ላንቺ ልስጥሽ። እኔም
ፍጡር።
የፍጡር ጥያቄ screen። የፍጡር የመጀመሪያው ጥያቄ እንዲህ ይላል። ጸጸት ብቻውን ጥፋትን ለማረም መፍትሄ ይሆናል?
አይሆንም።
ለምን?
ጸጸት አሁን እኛ የሆነ ነገር አጥፍተናል፣ አጥፍቻለሁ ብዬ ልጸጸት እችላለሁ። ይህንን ጥፋት መልሼ ማጥፋት የለብኝም ብዬ በቃ ራሴን እንትን ማለት አለብኝ፣ መወሰን አለብኝ። ወስኜም ደግሞ ወደ ተግባር ማምጣት አለብኝ እንጂ ጸጸት ብቻውን ኧረ አይሆንም።
እሺ ኢማንስ?
ጸጸት ብቻውን ጥፋትን ለማረም በቂ ይሆናል ብዬ አላስብም።
እሺ እንዴት?
ምክንያቱም አንድ ሰው አሁን መጀመሪያ አንድ ጥፋት ስታጠፋ ከጥፋት ካጠፋ በኋላ እንትን የሆነ የጥፋተኝነት ስሜት ይኖራል። ከዛ በኋላ ትጸጸታለህ። ተጸጽተህ ጥፋትህን ማረም ሲባል ደግሞ ወደ ኋላ ተመለሰ ያንን ነገር እንትን የ time በ time loop ምናምን ያ ማስተካከል ሳይሆን ለወደፊት እንትን ያንተ የወደፊት እንትንህ ከዛ መማር ማለት ነው። እሱ ደግሞ በቂ ነው ብዬ አላስብም። ምክንያቱም አሁን እኔ ተጸጽቼ ከዛ ያንን ነገር ልደግመው እችላለሁ። ምክንያቱም አንዳንድ ጊዜ አንዳንድ ጥፋቶችን በቃ ከህይወታችን ጋር adapt አድርገናቸዋል። አንዳንዴ ያለ እነሱ መኖር የማንችላቸው ጥፋቶች አሉ። ከሌላ angle ስታይ ማለት ነው። ለዛ ጸጸት ብቻውን ጥፋትን ለማረም መፍትሄ ይሆናል ብዬ አላውቅም። አንድ ሰው እድሜ ልኩን አንድ ጥፋት እየሰራ እድሜ ልኩን እየተጸጸተ ሊኖር ይችላል። ለዛ ይሆናል ብዬ አላስብም።
እሺ በጣም አሪፍ። ወደ አጅዋ።
አንድን ጥፋት ካጠፋን በኋላ ሁሉም ሰው ጥፋት ካጠፋ በኋላ አይጸጸትም። ጸጸት አንድ የሰውነት ባህሪያችን ነው።
ጸጸት አለመኖሩ በጣም መጥፎ ነገር ነው። አንድን ጥፋት ካጠፋን በኋላ ማንጸጸት ከሆነ ያንን ጥፋት ደግመን ልናጠፋው እንችላለን። ነገር ግን ስለተጸጸትን ብቻ ደግሞ ያንን ጥፋት ደግመን አናጠፋውም ማለት አይደለም። ምንድነው፣ አንድ ሰው አንድ ጥፋት ካጠፋ በኋላ ለሆነ ያህል ጊዜ ከተጸጸተ በዛ ጥፋት ምክንያት የተጎዳው ሰው ወይም ራሱን ከሆነ የተጎዳው ወይም ወንጀልም ከሆነ የሰራው ድጋሚ ያንን ጥፋት ላለማጥፋት ቁርጠኛ መሆን ያስፈልጋል። ነገር ግን አንድ ጥፋት ላይ እድሜ ልካችንን እሱ ላይ dwell ማድረግ የጭንቅላት የአእምሮ ህመምተኛ ነው እንጂ የሚያደርገን ምንም አያደርግልንም። ነገር ግን አንድ ጥፋት እስካጠፋን ድረስ በዛ ጥፋት የሚገባ ያህል ተጸጽተን ድጋሚ እዛ ላለመመለስ መወሰን አለብን።
እሺ፣ ወደ ቀጣዩ የጥያቄ ፓኬጅ ከማለፋችን በፊት ውድና የተከበራችሁ ተመልካቾቻችን፣ በየቤታችሁ ናችሁ ፕሮግራማችን የምትከታተሉ ይህንን ጥያቄ እኛ ብቻ ሳይሆን በየቤታችሁ እንደምትጠያየቁ ተስፋ እናደርጋለን። ፋታ እረፍት ወስደን ተመልሰን እንመጣለን። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 እንደቀጠለ ነው። ከታዳጊዎቹ ጋር አሪፍ ቆይታ እያደረግን ነው። ተመልሰን መጥተናል። ወደ ጥያቄያችን እንሄዳለን ሳናቀዘቅዘው። እሺ፣ ቀጣይ የጥያቄ ፓኬጁን ምርጫውን ለኢማን ልስጣት።
Okay፣ ስሑር።
እሺ፣ የስሁር ጥያቄ screen። የስሁር ሁለተኛው ጥያቄ በህይወትሽ የተጸጸትሽበት ቀን?
ተጸጽቼ አላውቅም። ማለት የሆነ የጥፋተኝነት ስሜት ይኖራል። አዎ። ግን ያን ያህል ወደኋላ ተመልሼ ያን ባስተካከል ምናምን እኔ እንጃ አይመስለኝም።
ምንም የምታስታውሺው የለሽም?
አዎ የለኝም።
እሺ ተስኒም።
ሰባተኛ ክፍል ፊዚክስ period ሁሌም በጣም አዝግ ነበርኩ። ግዴታ በግልጽ አስተማሪ መረበሽ ላይሆን ይችላል፣ ግን መጽሐፍ ማንበብ ላይ በጣም serious ነኝ እና በፊዚክስ period መጽሐፍ ምናምን አዘጋጅቼ ይሄ በፊዚክስ period የሚያልቅ page ነው ምናምን እያልኩላ አነብ ነበር።
ሌላ መጽሐፎች?
በጣም ነበር የምጠላው ፊዚክስ እና ከስር ተደብቄ አነብ ነበር እና አስተማሪው በቃ አውቆ ባላየ ለመምሰል ይሞክራል እና በጣም ንዴቱን መቆጣጠር ሲያቅተው እየመጣ ቆይ አንቺ ልጅ ችግርሽ ምንድን ነው ምናምን እያለ ሁሌ ይጠይቀኛል። ግን እንደዚህ እንደሆንኩ ቤት ማንም ምንም ነገር የሚያውቀው ነገር የለም። እነሱ ሁሉም ትምህርት ቤት serious ምናምን እንደሆንኩ ነው የሚያውቁት እኔ እስከሚመስለኝ ድረስ እና በጣም ረብሸው ነበር። እንደውም ተማሪዎቹ እንትን አስተማሪ ምናምን መረበሽ ይፈራሉ እና እንዴት ማን ነው እንደዚህ የሚያደርገው ምናምን ሲመራረጡ እኔ ያስፈራቸዋል። እሱም እኮ እንደናንተ ሰው ነው ምናምን ያልኩ ይሄን ያህል ንቀው ነበር።
ጭራሽ ታደፋፍሬ ነበር፣ ታነሳሽ ነበር።
እና እየሰማሽ እኮ ነው ሲለኝ ምን ችግር አለው ምናምን እላቸዋለሁ። እና እኛ ክፍል እንደዚህ ይፈሩታል። ግን አምስተኛ ክፍል ደግሞ ታች ሲሄድ በጣም ነበር የሚረብሹት እና እዛ አንጎሉን ያዞሩት እየመጣ ከዛ ደግሞ እኛ ጋር እዚህ እንድሳዝገው ምናምን እና ምን እንደሆንኩ አላውቅም። ስምንተኛ ክፍል ስገባ ፊዚክስ ቀለለኝ እና በጣም ወደድኩት subject ኡን እና አስተማሪ ተቀይሮ ትምህርት ቤት የለም ወጥቷል ምናምን ሲሉኝ ከዛ በቃ ፊዚክስ መውደዴና ጎበዝ መሆኔን ባየ እያልኩኝ ሁሌ እንትን ነበር እና አሁን ድረስ 10ኛ ክፍል ድረስ ወይኔ ሚስተር ከድር አንድ ጊዜ እንኳን በተመለሰ እል ነበር ሁሌ እና እሱ ቀን በጣም ነው የሚጸጽተኝ። ምን ችግር አለ ሰባተኛ ክፍል እንደዚህ በሆንኩ እያልኩ።
በጣም አሪፍ። እሺ፣ ግን ምን አይነት መጽሐፍቶችን ነበር የምታነቢው?
ታሪክ እና አንዳንዴ ልቦለድ፣ ብዙ ጊዜ ግን ታሪክ የኢትዮጵያ ታሪክ ማንበብ እወዳለሁ።
በዚህ አጋጣሚ ምናልባት ፊዚክስ teacher ይሄንን ፕሮግራም እየተከታተለ ከሆነ እድሉን እንስጥሽና እስቲ የሆነ ነገር በይው።
ሚስተር ከድር የዛኔ በጣም አስቸግሬ ሊሆን ይችላል፣ ግን እስከነ አቅሌ አልነበርኩም እና አሁን ተመልሻለሁ ወደ ራሴ ስለተመለስኩኝ ከቻልክ ትምህርት ቤት ነው፣ ካልቻልክ ግን ይቅርታ እላለሁ። አሁን ፊዚክስ ውጤቴ በጣም ከፍተኛ ከፍተኛ ነው እና ፊዚክስንም ስለወደድኩት በጣም ጸጽቶኛል። ይቅርታ።
በጣም አሪፍ። የቀጣዩን የጥያቄ ፓኬጅ ደግሞ ለአቢር እንስጣት እድል።
ስሁር።
የስሁር ጥያቄ screen። እሺ፣ የስሁር ሶስተኛው ጥያቄ እንዲህ ይላል፣ ስትጸጸቺ ምን አይነት ስሜት ይሰማሻል?
ቅድም እንዳልኩት ንዴት ነው የሚሰማኝ። እኔ ደግሞ ከተናደድኩ ጨጓራዬን በጣም ነው የሚያመኝ እና እናደዳለሁ በዛ ሰዓት ላይ ማለት አጭር እንትን ሊሆን ይችላል፣ አጭር ጊዜም ሊሆን ይችላል። ማለት አንድ ቀን የምጸጸትበት ማለት ነው። አንድ ቀን ወይኔ እንደዚህ ባረኩ ኑሮ የምለው በጣም ንዴት ውስጥ መሆነው ማለት ነው። አጭር ጊዜ ነው።
ከዛ በኋላ እጸጸታለሁ፣ ግን ያንን ያክል አይሆንም። ግን በቃ ያንን ነገር አጥፍቼ ምናምን እንትን ካልኩ በኋላ ትንሽ ጊዜ፣ አንድ ቀን የሚሆን ያህል ጊዜ በቃ ንዴት ውስጥ ነው።
እሺ ኢማን?
ቅድም እንደተናገርኩት ተጸጽቼ አላውቅም።
አልጸጸትም።
ማለት አልጸጸትም ሳይሆን አሁን እኔ ብዙ ጊዜ የምሰራቸው ጥፋቶች ከእኔ angle ሳያቸው ጥፋት ናቸው ብዬ የምላቸው አይነት ነገሮች አይደሉም። Like ባለፈውም እንደተናገርኩት ብዙ ጊዜ እኔ ጥፋት የሚሆነው መናገር ነው። መናገር ላይ like just randomly መናገር ያለብኝን ነገር እናገራለሁ። Sugar coating ምናምን ነገር የለም። Like ሁሉንም ነገር ፊት ለፊት ነው መናገር ካለብኝ የምናገረው እና ለዛ ብዙም እንትን የመጸጸት ስሜቱ እኔ አላውቅም፣ ግን ሲመስለኝ የሆነ depression mode ውስጥ የምትገባ አይነት ነገር ይመስለኛል። ከእኔ ግን ተጸጽቼ አላውቅም።
እሺ ሰብሪ?
ሊሰማ የሚችለው ንዴት ወይ ውስጥህ ላይ ሀዘን ነው። ማለት ከራስህ ጋር በደንብ አትስማማም። ከውስጥ ጋር ስትነጋገርም የሆነ ይከብድሃል ውስጥህ ላይ ማለት ነው። እንደዚህ አይነት ስሜት ነው የሚኖረዋል ብዬ ማስበው።
እሺ በጣም አሪፍ። ወደ ቀጣዩ የጥያቄ ፓኬጅ ደግሞ ለአጅዋ እድሉን እንስጥሽና ምረጭልን።
ፍጡር።
እናፍጥር እስቲ ቢስሚላ። የፍጡር ጥያቄ screen። የፍጡር ጥያቄ እንዲህ ይላል፣ ባላረገው ኖሮ የምትይው ጥፋት?
ለእኔ ምንም አይነት ጥፋት ባላረገው ኖሮ አልልም። ምክንያቱም አንድ ጥፋት ከተፈጠረ በኋላ ባላረገው ኖሮ ማለት ምንም ለውጥ አያመጣም። ጭንቅላታችን የባሰ ነው የምንረበሸው። አንድ ጥፋት ካጠፋሁኝ ለምን ጥፋት እንደሆነ አስበታለሁ። ከዛም ድጋሚ ላለማድረግ ወስናለሁ እንጂ ይሄን ባላረግ ኖሮ አይፈጠርም ምናምን ነገር አልልም።
ብለሽም አታውቂም?
አዎ አላውቅም።
እሺ ተስኒም?
አንድ ጊዜ ብቻ ነው እንደሱ ያልኩት። እሱም ቅድም የተናገርኩት ፊዚክስ ውጤቴን ባየሁ ቁጥር እሱ ሚስተር ከድርን ስለማስታውሰው የዛኔ ብቻ ባረበሽኩት ኖሮ ምናምን ነው እንጂ የምለው ከዛ ውጭ ከዛ በኋላ አስቤ አላውቅም። Normal ነኝ ሁሌም እኔ።
እሺ ሀኒም?
ባላደርገው ኖሮ ምለው እኔ ብዙ ጊዜ እንደዚህ ከሰዎች ጋር ምናምን የተያያዘ ጥፋት ከሆነ እንዲህ ባላደርገው ኖሮ ምናምን ብዬ እንዲህ ምለው ጥፋት የለም። ግን የሆነ ከአላህ ጋር የሚያጣላኝ ምናምን ጥፋት በማጠፋ ጊዜ በቃ ምን ነው እንዲህ ባላደረግኩ ኖሮ ልል እችላለሁ። አልልም ብዙ ጊዜ ግን እንደዛ ልል የምችለው የዛኔ ነው።
ከዚህ በፊት ብለሽ አታውቂም?
አይ አውቃለሁ።
እኮ እነዛን አጋጣሚዎች።
ሰላት ማስረፈድ ነው። እኔ ብዙ ጊዜ ማላ ያኒ ይሄ በማይረባ ነገር የሆነ የሰላትን ሰዓት ማስረፈድ ነው። ብቻ ከአላህ ጋር የሚያጣሉ።
እሺ ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 እንደቀጠለ ነው። አሪፍ ቆይታ ከኛ ጋር እያደረጋችሁ እንደሆነ ተስፋ እናደርጋለን። በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉን በሙሉ ወቅቱ ረመዳን ነው እንግዲህ የዒባዳ፣ የዚክር፣ የቁርአን እንደሚሆን ተስፋ እናደርጋለን። ፕሮግራማችን አላለቀም። ካፍታ ቆይታ በኋላ ተመልሰን እንገናኛለን። የትም ሳትርቁ ጠብቁ። እሺ ወደ ቀጣዩ ፓኬጅ እንለፋ። የቀጣዩ ጥያቄ ፓኬጅ ደግሞ ለኢማን እድሉ ልስጥሽና እንምረጥ። እሺ የፍጡር ጥያቄ screen። የፍጡር ጥያቄ እንዲህ ይላል፣ እንዲህ ባደርግ ጸጸቱን አልችለውም የምትይው ከባድ ጥፋት?
ይመስለኛል እንትን ወላጆችን disrespect ማድረግ፣ ማለት ያልሆነ attitude ማሳየት እሱ ይመስለኛል።
እሺ እኔም?
እኔ እንዲህ ባደርግ ጸጸቱን አልችለውም የምለው ከባድ ወንጀሎችን፣ ከባባድ ወንጀሎችን ብዙ ጊዜ እንደዚህ እኮ ተደረገ፣ እንደዚህ እኮ እንዲህ የሚባል ሰው እንዲህ ያደረገ ሲባሉ የምሰማቸውን ከባባድ ወንጀሎች ሰው መግደል ምናምን በቃ የሆነ ጥሩ የሆነን ሰው መጉዳት ምናምን ብቻ ትልልቅ ወንጀሎችን እፈራለሁ።
በቃ እነዛን ባደርግ ጸጸቱን አልችለውም ብዬ ነው የማስበው።
እኔ በዋነኝነት መጀመሪያ ላይ እንደዚህ ባደርግ ጸጸቱን አልችለውም የምለው ሙስሊም ባልሆን ጸጸቱን አልችለውም ብዬ አስባለሁ። እሱ አንድ። ሁለተኛ ዚና መስራት ይመስለኛል። ዚና መስራት ጸጸቱ በዚህ አሁን ባለሁበት ሰዓት ላይ ያንን ነገር የማደርግ ከሆነ እድሜ ልኬን በቃ ጸጸቱን አልችለውም ብዬ አስባለሁ።
እኔ ሶስት ስራ ጥፋቶች ሁሌ ጸጸቱን አልችለውም እያልኩ ይዘገንነኛል ሳስበው። የመጀመሪያው አቢር እንዳለችው ዚና፣ በ12 ዓመት ልጅ 13 ዓመት ልጅ ምናምን እንደዚህ አድርገሽ ሲባል እኔ አልችለውም እንደዚህ አይነት ነገር ላይ። ሁለተኛ እናትና አባትን ማመናጨቅ። የእናትና አባት ቀልብ አንድ ጊዜ ካገኘን ሙሉ ህይወታችን ሊበላሽ ስለሚችል በጣም ነው የምፈራው። የእናትና የአባት ቀልብ እንዳያገኙ እፈራለሁ። ሶስተኛው ደግሞ እምነት ማጣት። እምነት ላለማጣት እያልኩ ብዙ የምፈልጋቸውና የምተዋቸው ነገሮች አሉ እና አሁንም የሰውን እምነት ማጣት በጣም ነው የምፈራው። ጸጸቱን አልችለውም ብቻ ሳይሆን አሁን እፈራዋለሁ። ወይኔ ወደፊት የማንንም እምነት ባላጣ እያልኩኝ አሁን ድረስ እፈራለሁ እና ሶስቱ ናቸው።
እሺ መርሐባ። አንድ የጥያቄ ፓኬጅ ይቀረናል። ያንን የጥያቄ ፓኬጅ እንግዲህ እንደ ባለፈው ሳምንት እንዳደረግነው ልምረጥላችሁ። ከዛ በኋላ ወደ ቀጣዩ ጥያቄ እናልፋለን ማለት ነው ኢንሻአላህ። የቀረው የተራዊህ ፓኬጅ ነው። የተራዊህ ጥያቄ screen። በሰዎች ላይ ጥፋት ከፈጸምሽባቸው በኋላ ይቅርታ ከመጠየቅ ባለፈ ምን አድርገሽ ታውቂያለሽ?
እኔ በመጀመሪያ ይቅርታ ማለት በጣም ይከብደኛል። ምክንያቱም አንድ ነገር ከጠፋ በኋላ አብዛኛውን ጊዜ ይቅርታ ምንም ነገር fix አያደርግም እና ለራሴ ይቅርታ ራሱ ማለት ይከብደኛል። ምክንያቱም አንድ ሰው አንድ እንቁላል ይዞ ቢወድቅበት ይሰበራል። የተሰበረው እንቁላል ይቅርታ ቢለው ተመልሶ እንቁላል አይሆንም እና ይቅርታ ማለቱ ይከብደኛል። ነገር ግን ወስኜ በቃ ይቅርታ ካልኳቸው ብዙ ጊዜ እንደ ሰው ይለያያል። ቤት ውስጥ አሁን እህቶቼ ከሆኑ ምናምን ኬክ ነው የምሰራላቸው። ለምን ጣፋጭ ነገር ሲበሉ ይቅርታ ያደርጉልኛል። ሌላ ትምህርት ቤት ምናምን ከሆነ ያው ወይ በጥናት አግዛቸዋለሁ ወይ ደግሞ በቃ ቻሉት ድጋሚ ያደርጋቸው።
እሺ ሰብሪን።
ሰዎችን ይቅርታ ከመጠየቅ በዘለለ አድርጌ አውቃለሁ ብዬ አላስብም። ማለት ያንን ሰው የሆነ ጥፋት አጥፍተህበታል፣ ይቅርታ ትጠይቀዋለህ። ከዛ በዘለለ ግን ምንም አድርጌ የማውቅ አይመስለኝም።
መርሐባ። እሺ ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የጥያቄና መልስ ፕሮግራም የእስካሁን ይመስል ነበረ። አሁን ደግሞ በቀጥታ ወደምንወደውና ወደምናከብረው ወደ ኡስታዝ አብዱልገፋር ምክሮች እናመራለን። ከእሱ ጋር አሪፍ ቆይታ ይኖረናል። አብራችሁን ቆዩ።
ብስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ወላጆች፣ I think ልጆቻችንን በደንብ አያችሁ መሰለኝ ስለ ጸጸት ያወሩትን ነገር። እዛ ላይ አንዳንድ ሀሳቦችን ተጨማሪ ለማከል ብቅ ብያለሁኝ። ያው ጥያቄያቸውን በደንብ ለመመለስ ወይም የራሳቸውን ፍልስፍና address ለማድረግ በሞከሩበት ሂደት ውስጥ አንዳንድ ተገቢ ያልሆኑ ወይም ደግሞ ከሸሪዓ አንጻር ተቀባይነት የሌላቸው ሀሳቦች ያነሱ ቢሆንም አሳሳቢው ነገር ይሄንን አይነት ፍልስፍና ከየት አመጡት የሚለው ነው። ያን እንዲረዳችሁ ስለ ነደም ወይም ደግሞ ጸጸት በአጠቃላይ እስላማዊ እይታውን አንድ ትንሽ ሀሳቦች አነሳላችኋለሁ። ጸጸት በእስላማዊ ሀሳቤ አንድ ሰው ተጸጸተ ከተባለ እንደውም ተውበት አደረገ ማለት ነው። በሰራው መጥፎ ነገር፣ በተሳሳተው ወይም በወደቀው ጥፋት ምክንያት በራሱ ላይ የሚሰማው የጥፋተኝነት ስሜት፣ ያንን ነገር እንዴት ፈጸምኩት የሚል የቁጭት፣ በውስጥ የመብሰልሰል የመቃጠል ስሜት፣ ያንን ነገር ከኔ አይጠበቅም አይገባም ነበር፣ እንዴት ይሄ ከኔ ተገኘ የሚል በጣም በቃ የሚያስጨንቅ ስሜት ማለት ነው። ወይም የሚደብር ስሜት ብለውታል። ቆንጆ ስሜት ነው። ይሄ ስሜት የተሰማው ጊዜና ሰውየው ለተውበት እድሉን ያገኛል። ይሄ ስሜት ዱንያም አኼራም ላይ ይኖራል። በነገራችን ላይ አላህ እነዛ ጀሀነም የሚወርዱ ሰዎችን ወአሰሩ ነዳመተ ለማ ራኡል አዛብ ይለናል። ልክ አዛቡን ሲያዩ ዱንያ ላይ እንደ ልባቸው ኖሮ የፈለጉትን ሲሰሩ፣ የፈለጉትን ሲጠጡ፣ ሲበሉ፣ ሲናገሩ፣ ሲያደርጉ፣ ሲፈጥሩ ከርመው እዛ ተዉ ሲባሉ እምቢ ብለው ይሄዱና አዛብ ፊት ለፊት ሲፋጠጡ ሲያዩት በጣም ይደነግጣሉ። وأسروا الندامة ያኔ በቃ ያዘወትሩታል ማለት ነው። ጸጸት ረመጡ አቃጥሎ ሊገላቸው ይደርሳል ይለናል አላህ ሱብሓነሁ ወተዓላ። እና ይሄ ዱንያ ብቻ ሳይሆን አኼራም ላይ የሚኖር ስሜት ነው። እንደውም በሌላ ቦታ ላይ አሁን ዱንያ ላይ መጥፎ ጓደኛ የአላህ መልእክተኛ ሳይከተሉ የኖሩ የተለያዩ ሰዎችም ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا፣ በቁጭትና በነዳማ ስሜት ወይም በጸጸት ስሜት እጁን ንክስ አድርጎ ይዘው يا ليتني اتخذت مع الرسول سبيلا ሆኖልኝ በነበረ ዋምኞቴ ይላል፣ የመልእክተኛውን መንገድ ተከትዬ በነበር፣ ይሄ የጥፋትና የብክለት መንገዶችን የፈሳድ መንገዶችን ምን አለ ትቻቸው በነበረና በሰላሙ በሂዳያው መንገድ ተጉዤ በነበረ እያለ የሚመኝበትን ቀን አላህ ይነግረናል። ያ ወይለታ አሁንም ወይ ጥፋቴ ዋ ምኞቴ እንደማለት ነው። እንደው ባልሆነብኝ ኖሮ ليتني اتخذت فلانا خليلا እገሌን ቅርብ ጓደኛ ወይ ሚስጥር ወዳጅ አድርጌ ባልያዝኩኝ ይሄ ሁሉ አይመጣብኝም ነበረ ብሎ ይነድማል። ከሱ ጋር ያሳለፈውን ጊዜ መጥፎ ጊዜውን እየቆጠረ በጸጸት ረመጥ ይቃጠላል። لقد أضلني عن الذكر بعد إذ جاءني ዚክሩ ከመጣልኝ በኋላ አሳሳተኝ፣ አጣመመኝ እያለ ወቀሳውን ሌላው ላይ የሚያላክክበት የሰው ልጅ አኼራም ላይ የዚህ አይነት ነዳማ ያቃጥለዋል። የእሳት ወይም ደግሞ የ physical torture ብቻ ሳይሆን አኼራ ላይ ያለው ሐቂቃ አዛቡ የሁለቱም ነው። ስነ ልቦናም አዛብ አለ። ዱንያ ላይ ይሄን የስነ ልቦና አዛብ የገባ ሰው ከወንጀሉ ማለት ነው፣ ከስህተቱ ሰው ላይ በፈጸመው ይሁን በአላህ ሐቅ ላይ በተረማመደውና በጣሰው ድንበር ይሁን ነዳማ ተሰምቶት ይሄን ነገር እንዴት ከኔ ተገኘ ብሎ ለራሱ ካለው ክብር አላህ ያየኛል፣ ይሰማኛል፣ ያውቀኛል ወይም አላህ ዘንድ አለኝ ብሎ ከሚያስበው ቦታ አንጻር ድብና አድርጎ ጥልት ያደረገው ስሜት ከተፈጠረበት ይሄ ለተውበት ትልቅ መንደርደሪያ ይሆናል። ይሄ ስሜት ሲሞት እጅግ አደገኛ ነገር ነው። ያ ጀማዓ አንዳንድ ሰው የፈለገውን ሰው ይበድልና በቃ it's okay አይነት ስሜት ይታይበታል። አይጸጸት፣ አይገርመው፣ አይሞቀው፣ አይበርደው ሲሆን ይህ የመደንደን ምልክት ነው። ባለፈውም ባነሳነው አንዳንድ ጊዜ ወንጀል በጣም ስናበዛ ልባችን ይደነድናል። كلا بل ران على قلوبهم እንዳለው ማለት ነው። አላህ ልቦቻችን ላይ ይሸፍንበታል። ይሄ black dot ቷ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ወንጀል ሲሰራ ሲደረግበት ሲደረግበት ይሄ ጥቁር ነጥቡ ማለት ነው መጨረሻ ላይ ሽፍን ያደርገውና ሊጸጸት ሰዎችን ማስቀየሙን ሊሰማው ምናምን ይቅርና ምንም አንዳንዴ ጥሩ እንዳደረገ ሁላ claim ሊያደርገው ይችላል። አይኑን በጨው አጥቦ ጥሩ ነገር እንደሰራ የሚያወራ ሰው ካገኛችሁ ይህ ሰው ለተውበት በር የተዘጋበት ነው። በጣም አደገኛ ስሜት ውስጥ ነው ያለውና ሊአነሁ ረሱል ሰለላሁ ዐለይሂ ወሰለም ምንም ብለውናል? التوبة هو الندم ብለውናል። ወይም الندم هو التوبة። ነደም ማለት መጸጸት፣ መቆጨት ወይም ደግሞ በጸጸት ስሜት መቃጠል ካለ እሱ ነገር ነው ተውበት። ቢማዕና ወደ አላህ ሱብሓነሁ ወተዓላ በጥፋተኝነት ስሜት ተመልሶ ይቅርታን የመጠየቅ ስሜት ማለት ይኸው ነው። ይሄ ከጎደለ በጣም ከባድ ችግር ውስጥ ያለ ነው። ልጆቻችንን በደንብ ፕሮግራሙን ተከታተላችሁ ከሆነ ያ ጀማዓ መለስ ብላችሁም ልታዩት ይገባል ብዬ አስባለሁ። በዩቲዩብ በምናምን ትመላልሳችሁ እያያችሁት መደንደን ነገር በደንብ ይታይባቸዋል። በቃ ተጸጽቼ አላቅም የሚል ሰው እስከ ማግኘት ድረስ መድረሳችን አስደንግጦኛል ሐቂቃ። ምክንያቱም ማንጸጸት ከሆነ አንታረምም ማለት ነው። ያንኑ ስህተት ለመደጋገም እድሉ አለን ማለት ነው። ያ ነገር ስህተት ነው መጥፎ ነው ብለን ያልተቀበልንበት ተጨባጫችን በጣም ከባድ የውስጣዊ energy ን ይገድላል። Which የጥፋተኝነት ስሜት ሲኖር ነው ሰው ያንን ጥፋት time and again የማይመላለስበትና የማይፈጽመው። አሁን ግን it's okay ምን ታካብዳለህ አይነት ነገር፣ ለምን ይህንን ያህል ከበቂው በላይ ክብደት ትሰጠዋለህ? በቃ ተሰራ፣ የፈሰሰ ውሃ አይታፈስም ምናምን ብሎ የሚተላለፉት ነገር ካለ ይህ የነገ ተነገ ወዲያ ከአላህ ጋር ለመታረቅ የሚያስፈልገንን ሁነኛውን ንጹህ የልብ የማጣት ምልክት ነውና እስኪ እዚህ ላይ ብትወያዩበት ጥሩ ነው። ዱንያም ላይ አኼራም ላይ አስፈልጎን፣ ነገር ግን አሁን ከንግግር ከልጆቹ በጣም በግሌ ደንግጬ ያለሁኝ እንደዚህ አይነት ስሜቶች ባይኖሯቸው ጥሩ ነው። ቤት ውስጥ ልጆች ጥፋት ሲያጠፉ ይሄ እኮ ጥፋት ነው፣ በጥፋት መጸጸትህን በግልጽ ማሳወቅ አለብህ፣ በግልጽ ማየት አለብኝ የሚል ግንዛቤ ያልወሰዱበት ተጨባጭ በዝቶብኛል እውነት ለመናገር። ይሄ ደግሞ typical ይሄ የ secular world ኡ መገለጫ ነው። በቃ አንተ የሚጠቅምህን ነገር አድርግ፣ ካረከው በኋላ ሰዎችን ጎዳም አልጎዳም፣ አስቀየመም አላስቀየመም፣ አላህንም መልእክተኛውንም ካለፈም አልካለፈም it's okay አንዴ ተከስቷል፣ በቃ አምኜበት ነው የፈጸምኩት፣ ይህን አታካብዱ፣ አታጨናንቁኝ አይነት mentality ያላቸው ልጆች ሳይሆን መደንገጥ፣ በወንጀል መደንገጥ፣ መጥፎ ነገር ሲያዩ ሽምቅቅ የሚሉ እፍር የሚሉ እንዴት ይሄ ከኔ ተከሰተ ምናምን ብለው ለህሊናቸው ለራሳቸውም ለዲናቸውም ክብር ያላቸው ልጆች ሲሆኑ ይነድማሉ።
እቺ ነደም የጠፋች ጊዜና ስህተቶች መደጋገማቸው ብቻ ሳይሆን በቃ ወደ ትክክልነትም አድገው የ personal behavior እስከ መሆን ድረስ፣ የግል ባህሪ እስከ መሆን ድረስ ይሸጋገሩና አዛ ያደርጉናል። ቀጣይም ሌሎች ትልልቅ ወንጀሎች መከሰት በቃ መንደርደሪያ ጉልበት ያገኛሉ ልጆቹ ብዬ እፈራለሁኝ። ይህን እንድትወያዩበት እስኪ ተጋብዛችኋል። ወጀዛኩሙላሁ ኸይር ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ ተመልካቾቻችን ከኡስታዝ አብዱልገፋር ምክር በኋላ ተመልሰን ተገናኝተናል። የኡስታዝ አብዱልገፋር ምክር አሪፍ እንደነበረ ተስፋ እናደርጋለን። የምንጠቀምበት የምንተገብረው አላህ ሱብሓነሁ ወተዓላ ያድርገን። የዚህ ሳምንት ከ8 እስከ 18 ፕሮግራማችን እስካሁን ይመስል ነበር። ከመለያየታችን በፊት ግን እንደ ሁልጊዜው አንድ ነገር እንበል። በእያንዳንዳችን ህይወት ውስጥ ጥለን የምናልፈው መጥፎ አጋጣሚ ቀናቶች፣ ምናልባት እነዛ አጋጣሚዎች ሊፋቁ፣ ሊሻሩ፣ ሊሰረዙ፣ ሊደለዙ የማይችሉ ጥቁር ጠባሳዎች፣ ስለነዛ አጋጣሚዎች ባሰብን ቁጥር ምን አለ እጄን በሰበረው፣ ምን አለ እግሬን ቢያሰረው፣ ዓይኔን በጋረደው፣ ምላሴን በያዘው ምናምን እያለን ራሳችንን የምንወቅስበት አጋጣሚዎች ትዝ ባሉን ቁጥር በጣም የምናፍርበት፣ ራሳችንን አንገታችንን እንዲያስደፉን የሚያደርጉን፣ የጥፋተኝነት ስሜት እንዲሰማን የሚያደርጉን መጥፎ አጋጣሚዎች ጸጸት። ይህ የጸጸት ስሜት በሁላችንም ልብ ውስጥ ሊኖር ይገባል። ምክንያቱም እኛ ታዳጊዎች ስንባል አጥፊዎች ነን። ለጥፋትና ለስህተት በጣም ቅርብ ነን። ታዲያ ይህ የጥፋተኝነት ስሜት በእያንዳንዳችን ልብ ውስጥ ከሌለ ለምናጠፋቸው ጥፋቶች ትክክል ያደረግን ነው የሚመስለን፣ ልክ የሆንን ነው የሚመስለን። የእነዛን ጥፋቶች መደገፍ እንጀምራለን። ለሌላ ትላልቅ ጥፋትና ስህተቶችም ተጋላጭ እንሆናለን። ስለዚህ በእያንዳንዳችን ልብ ውስጥ የዚህ የጥፋተኝነት ስሜት ሊቀመጥ ይገባል። ሁሉም በኒ አደም ሁሉም ጥፋተኞች ናቸው። ሁሉም ያጠፋሉ፣ ሁሉም ይሳሳታሉ። ነገር ግን ከመልካም አጥፊዎች ወይም ደግሞ መልካም ተሳሳቾች ማለት ተመላሾች ናቸው ወይም ተጸጻቾች ናቸው ይላል ሐዲሱ። ሁላችንም እንጸጸት፣ ተውበትም ልናገኝ የምንችለው በጸጸት ነው ማለት ነው። እንግዲህ ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 እዚህ ጋር በቃ። እዚህ ፕሮግራም ላይ መታችሁ መታደም ለምትፈልጉ፣ መሳተፍ ለምትፈልጉ፣ ፈቃደኛ ለሆናችሁ ወላጅና ታዳጊዎች በሙሉ በ0948 99 21 21 ላይ ደውላችሁ መመዝገብ ትችላላችሁ። እንዲሁም 9282 ላይ K18ን እያስቀደማችሁ ስለ ፕሮግራሙ ያላችሁን ሀሳብ አስተያየት ማስቀመጥ ትችላላችሁ። እነዚህን ምርጥ ምርጥ ታዳጊዎች ለላክልን መወዳና ነጃሺ ትምህርት ቤት እጅግ አድርገን እናመሰግናለን። ወቅቱ ረመዳን ነው። የዒባዳ፣ የዚክር፣ የሰላት እንደሚሆን ተስፋ እናደርጋለን። በያላችሁበት ሆናችሁ ይህን ፕሮግራም ለምትከታተሉ በሙሉ ያማረና የተዋበ መልካም ጊዜ እንዲሆንላችሁ ተመኘን። ከፕሮግራሞቹ ጋር ሀምዛ ሽፋ ነበርኩኝ። ሰላም።